ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። የግዙፉ ግድብ ግንባታ የኢትዮጵያና ግብጽ ቅራኔ ወዴት ያመራ ይሆን? ኢትዮጵያና ግብጽ በታላቁ የህዳሴ ግንብ ግንባታ ዙሪያ ሊግባቡ የቻሉ አይመስሉም። የኢትዮጵያ፣ ግብጽና ሱዳን የውጭ ጉዳይ ሚኒስትሮች ከትናንት ጀምሮ በዋሽንግተን ዲሲ ተገናኝተው እየመከሩ ይገኛሉ። አራት የቴክኒክ ውይይቶችን አድርገው ከመግባባት ላይ ሊደርሱ ያልቻሉት ኢትዮጵያና ግብጽ ዛሬ የመጨረሻውን ውይይት አድርገው ከስምምነት መድረስ የማይቻል ከሆነ ከዚህ ቀደም ሶስቱ ሀገራት የተፈራረሙት Declaration of Principles አንቀጽ 10 ተግባራዊ ይደረጋል። የህዳሴው ግድብ ሲጠናቀቅ በአፍሪካ ግዙፉ ከውሃ ኤሌክትሪክ ኃይል የሚያመነጭ ግድብ ይሆናል ተብሎ ይጠበቃል። ግንባታው 2003 ላይ የተጀመረው ይህ ግድብ 85% ውሃ ለናይል ወንዝ የሚያበረክተው አባይ ወንዝን መሰረት አድርጎ ነው የሚታነጸው። ሱዳን በህዳሴው ግድብ ጉዳይ አቋሟን ትቀይር ይሆን? ነገር ግን የግድቡ ግንባታ ለግብጽ ሰላም የሰጣት አይመስልም። ከግድቡ ግንባታ መጀመር አንስቶ ኢትዮጵያና ግብጽ አንድ ጊዜ ሲኮራረፉ በሌላኛው ሲታረቁ ዓመታት ተቆጥረዋል። በዚህ ቅራኔ ሳቢያ ሳውዲ አረቢያ የሁለቱን አገራት ለማግባባት በሚል ደፋ ቀና ስትል ጉዳዩ ወደ ጦርነት ሊያመራ ይችላል ተብሎ ተሰግቶ ነበር። አሁን ደግሞ አሜሪካ ሁለቱን ሀገራት ላስታርቅ እያለች ነው። ምንም እንኳ የትራምፕ መንግስት ለግብጽ ይወግናል ሲሉ የአሜሪካንን ጣልቃ ገብነት ያላስደሰታቸውም ቢኖሩም። የግብጽ ስጋት፣ የግብጽ ፍራቻ ኢትዮጵያን ግድቡን መሙላት ስትጀምር ከአባይ ወንዝ ወደ ናይል የሚወርደው የውሃ መጠን ይቀንሳል ነው። ይህ ደግሞ በተዘዋዋሪ ለኢትዮጵያ ሀያልነት ያድላታል። ምንም እንኳ በውሃ የሚሰሩ ኃይል አመንጪ ግድቦች ውሃ ባያባክኑም ኢትዮጵያ በምን ያህል ነው ግድቡን የምትሞላው የሚለው ግብፅን ከሚያሳስቡ ጉዳዮች አንዱ ነው። ግድቡ ሲጠናቀቅ Greater London 74 ቢሊዮን ኪዩቢክ ሜትር ውሃ በላይ ቦታ ይይዛል የሚባልለት የኢትዮጵያ ህዳሴ ግድብ ለመሙላት የሚወስድበት ጊዜ ረዘም ያለ ከሆነ ግብጽ ይህን ያህል ጭንቀት ይኖርባታል ተብሎ አይታሰብም። ሶስቱ ሀገራት ከዚህ ቀደም በነበራቸው ስምምነት መሰረት ኢትዮጵያ ግድቡን በ7 ዓመታት ሞልታ ማጠናቀቅ ትፈልጋለች። እቅዳችን በሚመጣው ክረምት መሙላት መጀመር ነው። በሁለት ማመንጫዎች በመታገዝ ታህሳስ 2013 ላይ ኃይል ማመንጨት እንጀምራለን ሲሉ የውሃ መስኖና ኢነርጂ ሚኒስትሩ ስለሺ በቀለ መናገራቸው አይዘነጋም። ግብጽ ግን 7 ዓመት የሚለው የተዋጣላት አይመስልም። ለዚህ ደግሞ እንደ ምክንያት የጠቀሰችው ውሃው በአንድ ጊዜ መጠኑ እንዳይቀንስ የሚል ነው። የውሃ መስኖና ኢነርጂ ሚኒስቴር ስለሺ በቀለ ባለፈው ሳምንት አዲስ አበባ ላይ ሶስቱ ሀገራት ተገናኝተው ያደረጉት ውይይት ፍሬያማ አልሆነም። የውሃ መስኖና ኢነርጂ ሚኒስትሩ ግብጽ ስምምነት ላይ የመድረስ ሀሳብ የላትም ሲሉ ይወቅሳሉ። ስምምነት ላይ ለመድረስ ዝግጁ ሆነው የመጡ አልመሰለኝም። በዚያ ላይ አዲስ የሙሊት መርሃ ግብር ይዘው መጥተዋል። ይህ መርሃ ግብር ከ12 እስከ 21 ዓመታት የሚል ነው። ይህ ደግሞ በፍጹም ተቀባይነት የለውም። የግብፅ ውሃ ሚኒስቴር ሙሐመድ አብደላቲ በበኩላቸው ሶስቱ ወገኖች በግድቡ አሞላል ዙሪያ አሁን የተሻለ መግባባት ላይ ናቸው ሲሉ ተደምጠዋል። የግብፅ አቋም፣ ግብፅ 90% የውሃ ፍላጎቷን የምታሟላው ከናይል ወንዝ ነው። ሀገሪቱ ሁልጊዜም ስትል እንደምትደመጠው የናይል ወንዝ ህልውና ማለት የግብፅ ህልውና ማለት ነው። የግብፁ ፕሬዝዳንት አብደልፋታህ አልሲሲ ባለፈው መስከረም ግብፅ የራሷ ችግር ላይ ባትሆን ኖሮ ኢትዮጵያ ግድቡን መገንባት አትጀምርም ነበር ማለታቸው ይታወሳል። ከአባይ ወንዝ የሚመጣው የውሃ ኃይል ቀነሰ ማለት የናስር ሐይቅ አቅም ተዳከመ ማለት ነው። ናስር ሐይቅ ደግሞ ግብፅ አብዛኛውን የኤሌክትሪክ ኃይሏን የምታገኝበት የአስዋን ግድብ ደጀን ነው። ግብፅ እንደ ቅድመ መስማሚያ ካስቀመጠቻቸው ሀሳቦች አንዱ የአስዋን ግድብና የህዳሴ ግድብ ይገናኙ የሚል ነው። ይህ ተግባራዊ ሊሆን አይችልም ብለው ለግብፅ ተደራዳሪዎች እንደነገሯቸው ሚኒስቴር ስለሺ ይናገራሉ። ኢትዮጵያ ግዙፍ ግድብ መገንባት ለምን አስፈለጋት? በብዙ ቢሊዮን ብር ወጪ የሚገነባው የህዳሴ ግድብ የኢትዮጵያ እድገት ልብ ምት ተደርጎ ይቆጠራል። ግድቡ ሲጠናቀቅ 6000 ዋት የኤሌክትሪክ ኃይል የማመንጨት አቅም ይኖረዋል። በርካታ ሕዝብ የኤሌክትሪክ ኃይል እንደ ልብ ለማያገኝባት ኢትዮጵያ የግድቡ አስፈላጊነት የማያጠያይቅ ነው። ከዚህ ባለፈም እያደገ ለመጣው የማኑፋክቸሪንግ ዘርፍ ትልቅ እፎይታን የሚሰጥ ነው። ኢትዮጵያ ግድቡ ሙሉ በሙሉ ኃይል ማመንጨት ሲጀምርላት ለጎረቤት ሀገራትም ኮረንቲ መሸጥ ትችላለች። ሱዳን፣ ደቡብ ሱዳን፣ ኤርትራና ጅቡቲ ከህዳሴው ግድብ ጥቅም ሊያገኙ ይችላሉ። ሌላኛው ኢትዮጵያን ከግድቡ የምታገኘው ጥቅም በገንዘብ የማይለካ ነው ይላሉ ባለሙያዎች። ሉዓላዊነት። ሁኔታዎቹ ወደ ጦርነት ያመሩ ይሆን? ሁለቱ ሀገራት ካልተስማሙ ወደ ውጭ ግጭት ሊያመሩ ይችላሉ የሚል ፍራቻ ነበር። 2005 ላይ የተለቀቀ አንድ ተንቀሳቃሽ ምስል የግብጽ ፖለቲከኞች ኢትዮጵያ ላይ ሊሰነዝሩ የሚችሉ ጥቃቶች ላይ ሲመክሩ አሳይቷል። ፕሬዝዳንት አብዱልፋታህ አልሲሲ ግብጽ የትኛውንም አይነት እርምጃ ትወስዳለች ሲሉ ተሰምቷል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ለሕዝብ እንደራሴዎች ባደረጉት ንግግር የትኛውንም አይነት ኃይልን ኢትዮጵያን አያቆማትም ሲሉ ተናግረዋል። አሜሪካ በሁለቱ ሀገራት መካከል ጣልቃ መግባቷ የጉዳዩን አሳሳቢነት ያሳያል። ግብጽ የአሜሪካን አደራዳሪነት ቀድሞ ጠይቃ ነበር። ኢትዮጵያ በበኩሏ የአሜሪካን ጣልቃ ገብነት አልፈቀደችም ነበር። በአሁኑ ወቅት የሶስቱ ሀገራት የቴክኒክ ኮሚቴዎች ባደረጓቸው ውይይቶች ላይ አሜሪካና የዓለም ባንክ የታዛቢነት ድርሻ ኖሯቸው በውይይቶች ላይ ተካፋይ ሆነው ቆይተዋል። በቀጣይስ የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች ከትናንት ጀምሮ አሜሪካ ላይ ተገናኝተው በመምከር ላይ ናቸው። ሀገራቱ በቀጠሯቸው መሰረት ጥር 6 2012 መስማማት ላይ ካልደረሱ ጉዳዩ ወደ የሀገራት መሪዎች ወይም ወደ ሶስተኛ አደራዳሪ አካል ሊያመራ ይችላል። የመጀመሪያው አማራጭ ከአወያይ አካል ጋር ቁጭ ብሎ ለመስማማት መሞከር ነው። ሶስቱም ሀገራት መስማማት አለባቸው። አንቀጽ 10 በአንድ ሀገር ይሁንታ ላይ ብቻ ተመስርቶ ሀሳብ ይጽደቅ አይልም ይላል የኢትዮጵያ ውሃ ሚኒስቴር ስለሺ በቀለ። ምንጭ ቢቢሲ። ሰላም ጤና።
ጥንታዊው የፋርስ ሕዝብ በ1951፣ ዘመኑ በሙሉ እንደ ጎርጎሪያኑ አቆጣጠር ነው፣ መሪውን ሲመርጥ ዲሞክራሲን የመቀበሉ፣ ሻሆችን ወይም ነገስታትን እምቢኝ የማለቱ ማረጋገጫ ነበረ። የዲሞክራሲያዊ ስርዓት ጠበቆች ነን ባዮቹ የዋሽንግተን መሪዎች ግን የፋርሶችን ጅምር ዲሞክራሲ በመፈንቅለ መንግስት ደፍልቀው ቄሳሩን እንደገና ነገሱ። 1953። ፋርሶች እስላማዊ አብዮት ሲሉ ዋሽንግተኖች ለቅልበሳ ያሴሩ ገቡ። 1979። ፋርሶች አሜሪካኖችን ሲያግቱ ዋሽንግተኖች ጦር አዘመቱ፣ ግን ከሰሩ። ፋርሶች ከኢራቆች ጋር ሲዋጉ ዋሽንግተኖች የመንገደኞችን አውሮፕላን አጋይተው 290 ተሳፋሪዎችን ገደሉ። 1988። ፋርሶች ከዓለም ሲስማሙ አሜሪካኖች ስምምነት አፍርሰው ማዕቀብ ጣሉ። 2018። ዘንድሮ ዋሽንግተኖች ኢራናዊ ጄኔራል ገደሉ። ኢራኖች ለብቀላ ሲተኩሱ የዩክሬን የመንገደኞች አውሮፕላን አንድደው 176 ተሳፋሪ ገደሉ። ታሪካዊቱ ግን ትንሽቱ ሀገር ዛሬም ለብቀላ ትዝታለች። ታሪክ አልባዋ ግን ልዕለ ሀያሊቱ ምድር ኢራንን ዳግማዊት ሰርቢያ፣ አፍጋኒስታን፣ ኢራቅ፣ ሊቢያ ወይም ሶሪያ ለማድረግ የታሪክ ቅርስን ጭምር ለማጥፋት ትዝታለች። የፋርስ አሜሪካኖች የጠላትነት አጭር ወግ የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ዩናይትድ ስቴትስ በአሸባሪዎች በተጠቃች ማግስት መስከረም 2001 ያኔው የአሜሪካ ውጭ ጉዳይ ሚኒስቴር ከፍተኛ ባለስልጣን ሪያን ክሮከር ወደ ጄኔቭ ስዊዘርላንድ የተጓዙት ከአውሮጳ አቻዎቻቸው ጋር ለመምከር ወይም ለተባበሩት መንግስታት ድርጅት ስብሰባ አልነበረም።
ክሮከር ጄኔቭ ውስጥ የኢራን ወጣት ጄኔራል ቃሲም ሱሌይማኒ ከላኳቸው የቴህራን ባለስልጣናት ጋር የአፍጋኒስታኑን አክራሪ ገዢ ፓርቲ ታሊባንንና አልቃይዳን በጋራ ለማጥፋት ተስማምተው ተመለሱ። የአሜሪካ ጦር በጄኔራል ሱሌማንያ ትዕዛዝ ከኢራን በሚንቆረቆርለት መረጃ እየታገዘ የአልቃይዳና የታሊባን ስልታዊ ይዞታዎችን ያወድመው ያዘ። አሜሪካኖች ከቴህራኖች የሚፈልጉትን እስኪበቃቸው ካገኙ፣ አፍጋኒስታንን ምንቅርቅሯን ካወጡ ከ4 ወራት በኋላ ኢራንን ከኢራቅና ሰሜን ኮሪያ ጋር ደርበው የሰይጣን ዛቢያ እያሉ ያወግዟት ያዙ።
States like these and their terrorist allies constitute an axis of evil.
እንደዚህ አይነት መንግስታትና አሸባሪ ተባባሪዎቻቸው ጅምላ ጨራሽ የጦር መሳሪያ በመታጠቅ የዓለምን ሰላም ለማናጋት የሰይጣን ዛቢያ ይዘውራሉ።
And growing danger.
ፕሬዚደንት ጆርጅ ደብሊው ቡሽ፣ ጥር 2002። ቴህራኖችም ከ1979 ጀምሮ እንደለመዱት አሜሪካን ታላቋ ሸይጧን እያሉ ያስፈክሩ ያዙ። ጨዋታውም ያው ፈረሰ። መስከረም 2001 ታሊባንና አልቃይዳን ለማስመታት እንደ ጭንቅ ቀን ወዳጅ ከአሜሪካኖች ያበሩት ጄኔራል በአሜሪካኖች ሚሳኤል ኢራቅ ውስጥ ነደዱ። ጥር 3 2020 ጄኔራል ቃሲም ሱሌይማኒ የዓለም ቁጥር አንድ አሸባሪ መሆናቸውን አስገዳዮቻቸው ለዓለም የነገሩት ግን ሰውየው ከተገደሉ በኋላ ነው። ፌዙ ፈርዶ ምስክር።
We took decisive action to stop a ruthless terrorist from threatening American lives.
ጨካኙ አሸባሪ የአሜሪካኖችን ሕይወት እንዳያጠፋ ወሳኝ እርምጃ ወስደናል። የአሜሪካ ጦር በሰጠሁት መመሪያ መሰረት የዓለም አንደኛ አሸባሪ ቃሲም ሱሌይማኒን አስወግዶታል። ሱሌይማኒ የቁዱስ ኃይል አዛዥ በመሆኑ ከደረሱት ከፍተኛ ጥፋቶች ለተወሰኑት ተጠያቂ ነው።
Some of the absolutely worst atrocities.
ከአራተኛው ዓመተ ዓለም ጀምሮ ኢላሚቶች፣ ሜዴስቶች፣ የታላቁ ሳይሩስ አቻሜንዶች፣ ታላቁ አሌክዛንደር፣ ሙስሊሞች ከምስራቅ አውሮጳ እስከ ቲቤት ሸለቆ ያለውን ታላቅ ግዛት የመሰረቱለት ታላቅ ሕዝብ ፍልስፍናን ከሳይንስ፣ የጦር ውጊያን ከስዕል ጥበብ፣ ሃይማኖትን ከምርምር ለዓለም ካስተዋወቁ ጥቂት ጥንታዊ ሕዝብ አንዱ ነው ፋርስ። ፋርሶች ስልጣኔያቸው ከተበለጠ፣ ክንዳቸው ከዛለ፣ ግዛታቸው ከተከፋፈለ ከብዙ ዓመታት በኋላ የደረጁት የብሪታንያና የሩሲያ ሀያላን ስልታዊቱን ግዛት ለመቆጣጠር በሚሻኮቱበት በ19ኛው መቶ ክፍለ ዘመን ማብቂያ የቴህራን ዜጎች ወደ አዲሲቱና ቅኝ የመገዛትን ፍዳ ወደምታውቀው ዩናይትድ ስቴትስ ጠጋ ጠጋ ማለት ጀምረው ነበር። የፋርሶች ስልት ወደ አካባቢው ሶስተኛ ተሻሚ ከመጋበዝ በላይ ለአዲስቱ ኢራን እንደማይበጅ ያወቁ የመሰሉት ያኔው የብሪታንያ እውቅ ዲፕሎማት ጆርጅ ከርዞን በ1892 ኢራን በቼስ መጫወቻ ሰሌዳ ላይ እንዳለች ቁራጭ ሜዳ ዓለምን ለመቆጣጠር የሚሹ ኃይላት የሚጫወቱባት ወይም የሚሻኮቱባት ስፍራ ናት ብለው ነበረ። ያበሉ አይመስልም። ከሁለተኛው የዓለም ጦርነት ፍጻሜ በኋላ የዓለምን የአስገባሪነት ስልጣን ከአውሮጶች የተረከበችው ዩናይትድ ስቴትስ ከቀዳሚዎቿ ቅኝ ገዢዎች ከተፎካካሪዎቿ ኮሚኒስቶችም እንደምትሻል ለማረጋገጥ የዲሞክራሲ ስርዓትን አስፈላጊነት፣ የእኩልነትን፣ የነፃነት፣ የፍትህ፣ የሰብአዊ መብት መከበርን ጠቃሚነት ከያኔ እስከ ዛሬ እንደሰበከች ነው። ከዋሽንግተን መሪዎች እስከ ተቃዋሚ ፖለቲከኞቻቸው፣ ከዩኒቨርሲቲ ፕሮፌሰሮች እስከ ዲፕሎማቶች፣ ከጋዜጠኞች እስከ ፊልም ተዋኞች የሚለፈፍ፣ የሚወደስ፣ የሚነዛው የዲሞክራሲያዊ ስርዓት በጎነት ዲስኩር በሻሆች አገዛዝ የተሰላቸውን፣ በሶቪየት ህብረትና በብሪታንያ ወረራ የተቆጣውን የ1940ዎቹን ኢራናዊ ልብ የማያማልልበት ምክንያት በእርግጥ አልነበረም። ከ1905 ጀምሮ የሻሆቹን ፍጹማዊ አገዛዝን ለመገደብ ህገ መንግስታዊ አብዮት የተባለውን ለውጥ ገቢራዊ ለማድረግ ሲታገል የነበረው የኢራን ህዝብ ለመጅሊስ ወይም ለፓርላማ ከፍተኛ ስልጣን በሚሰጠው ህገ መንግስት መሰረት በ1951 ለመጀመሪያ ጊዜ የመጅሊስ እንደራሴዎችንና ጠቅላይ ሚኒስትሩን በዲሞክራሲያዊ ስርዓት መረጠ። የዩናይትድ ስቴትስ፣ የብሪታንያ፣ የፈረንሳይ የሆኑ የሩሲያ መንግስታት ከፓትሪስ ሉሙምባ እስከ ቶማስ ሳንካራ፣ ከሳልቫዶር አያንዴ እስከ መሐመድ ሙርሲ በህዝብ የሚወደዱ ወይም በህዝብ የተመረጡ መሪዎችን በየዘመኑ ማስገደላቸው ወይም ከየስልጣናቸው ማስወገዳቸው በሰፊው ይታመናል። የምዕራብ ምስራቅ የጥንት ያሁን ሀያላን በህዝብ የተመረጡ ወይም የሚወደዱ መሪዎችን እያስወገዱ ጨቋኝ ወታደራዊ ገዢዎችን ወይም የመካከለኛው ምስራቅ አይነት ነገስታትን በጦር ኃይል ጭምር የሚደግፉበት ምክንያት በህዝብ የሚመረጡ መንግስታት የየሀገራቸውን ህዝብ ጥቅምና ሀብት ለሀያላኑ አሳልፈው ስለማይሰጡ ነው የሚሉ የፖለቲካ ተንታኞች ጥቂት አይደሉም። ትንተናው ሐሰት ወይም እውነት ይሆን ይሆናል። የኢራን ህዝብ ግን በ1951 የመረጣቸው ጠቅላይ ሚኒስትር መሐመድ ሞሳድግ የብሪታንያ ኩባንያዎች የሚቆጣጠሯቸውን የጋዝና የነዳጅ ማምረቻ ተቋማትን ለኢራን ህዝብ ለመስጠት መጠየቃቸው የለጋ መንግስታቸው መጥፊያ የጅምሩ ዲሞክራሲ ቅጭት መሆኑ አላጠያየቅም። የዲሞክራሲ ስርዓት አቀንቃኟ ዩናይትድ ስቴትስና ብሪታንያ በዲሞክራሲያዊ ምርጫ ስልጣን የያዙትን መሐመድ ሞሳድግን በመፈንቅለ መንግስት አስወግደው ጨቋኙን አምባገነን ሻህ ፓህሌቭን ባነገሱ በ60ኛው ዓመት አሜሪካኖች ይፋ ያደረጉት መረጃ በግልጽ የሚያረጋግጠውም ሌላ አይደለም።
መረጃው በዲሞክራሲያዊ መንገድ በተመረጡት በኢራን ጠቅላይ ሚኒስትር ሞሐመድ ሞሳዴግ ላይ የተደረገውን መፈንቅለ መንግስት የሚያወሳ ነው። ሞሳዴግ የነዳጅ ኩባንያዎችን ለመውረስ መዘጋጀታቸው ዩናይትድ ስቴትስ ለሶቪየቶች ድል ነው ብላ እንድታስብ አድርጓታል። ስለዚህ ገና እንደተመረጡ ከስልጣን ለማስወገድ ሲአይኤ ማሴር ጀመረ።
የሲኤንኤን ጋዜጠኛ እንዳነበበችው ከ1900ዎቹ መጀመሪያ ጀምሮ አሜሪካኖችን ለሚያደንቅ፣ አሜሪካኖችን ጠጋ ጠጋ ላለው፣ እንደ አሜሪካኖች ዲሞክራሲን ለማስፈን ለታገለው ኢራናዊ የአዲሲቱን ልዕለ ሀያል ሀገር ክህደትን ለተከታዩ ትውልድ ሁሉ የማይተርክበት ምክንያት በእርግጥ ሊኖር አይችልም። የመካከለኛው ምስራቅ የፖለቲካ ተንታኝ ሮቢን ራይትስ እንደሚሉት የ1979ኙ እስላማዊ አብዮት አሜሪካንን የሚጠላ ስርዓት ምስረታውና ውጤቱ ሁሉ የ1953ቱ የዩናይትድ ስቴትስ ክህደት መዘዝ ነው።
ስለዚህ ጉዳይ በተለያዩ ሶስት መጽሐፍቶች አንብቤያለሁ። ይህ በእርግጥ አዲስ አይደለም። ይሁንና ዩናይትድ ስቴትስ መረጃዎቹን በዝርዝርና በግልጽ መስጠቷ መፈንቅለ መንግስቱ ምን ያህል አስፈላጊ እንደነበረ ማረጋገጡ ነው አዲሱ ነገር። እርምጃው ከ25 ዓመት በኋላ ያመጣውን መዘዝ ሲአይኤ አለመገመቱን ያረጋግጣል።
የዋሽንግተን መሪዎች የ1953ቱ እርምጃቸው ከ25 ዓመት በኋላ የሚያመጣውን መዘዝ ሊያስቡ ቀርቶ በዚያው በ1979 ቴህራን ላይ አብዮት ሲንተከተክ ከስልጣን የተባረሩትን ንጉሥ ወደ ዩናይትድ ስቴትስ ጋብዘው ነበረ። ግብዣውን ከንቀት የቆጠረው ኢራናዊ 52 የአሜሪካ ዲፕሎማትና ዜጎችን አገተ። የዩናይትድ ስቴትስ ባለስልጣናት ታጋቾችን በኃይልም በዲፕሎማሲም ለማስለቀቅ ከአንድ ዓመት በላይ ያደረጉት ጥረት ውድቀት እንጂ ያመጣላቸው ውጤት አልነበረም። ይሁንና አሜሪካኖች ከዚያው አካባቢ ሌላ ጅል ታዛዥ ተላላኪ አላጡም። የባግዳድ ገዢዎችን በቀጥታም በተዘዋዋሪም አባብለው መስከረም 1980 ኢራንን አስወረሩ።
ከአዲስ ጦርነት የተማገዱት የቴህራን እስላማዊ አብዮተኞች ከ444 ቀናት በኋላ የአሜሪካ ታጋቾችን ለቀቁ። የኢራቅና የኢራን ጦርነት በጋመበት በ1987 ማብቂያ ደግሞ ዩናይትድ ስቴትስ ኢራንን የሚወጋ የባህር ኃይል ወደ መካከለኛው ምስራቅ አዘመተች። ልዕለ ሀያሊቱ ሀገር ከሁለተኛ የዓለም ጦርነት ወዲህ ከፍተኛ ቁጥር ያለው ባህር ኃይል ስታዘምት የ1987ቱ ማብቂያ የመጀመሪያው ነበረ። ሐምሌ 3 1988 የኢራን አየር መንገድ ንብረት የሆነው A300 አውሮፕላን 290 መንገደኞችንና አብራሪዎቹን አሳፍሮ ወደ ዱባይ ለመብረር ከባንዳር አውሮፕላን ማረፊያ ተነሳ። የበረራ ቁጥር 655 አብራሪ ከ20 ዓመት በላይ እንዳደረጉት ሁሉ አመሰግናለሁ፣ መልካም ቀን አሉ መሬት ላሉ ባልደረቦቻቸው። እኒያ ቃላት ያ ግዙፍ አውሮፕላን ካጨቃቸው 290 ሰዎች የመጨረሻዎቹ ቃላት ይሆናሉ ብሎ ያሰበ በእርግጥ አልነበረም። አውሮፕላኑ አፍንጫውን ወደ ዱባይ እንደደገነ የአሜሪካ ጦር ከባህር ያወነጨፈው ሚሳይል ቀልቦ ጣለው። 290ውም አለቁ። አብዛኞቹም የኢራን ዜጎች ናቸው። 60ዎቹ ደግሞ ሕፃናትና ልጆች። በ32ኛ ዓመቱ ዘንድሮ አሜሪካኖች የገደሏቸውን የጦር አዛዦች ደም ለመበቀል የኢራን ጦር ካወነጨፈው ሚሳኤል አንዱ የዩክሬንን የመንገደኞች አውሮፕላን አየር ላይ መትቶ ጣለው። 176 መንገደኞችና የአውሮፕላኑ ሰራተኞች አለቁ። ታሪክ ራሱን ደገመን በል ይሆን? ብቻ የዋሽንግተን መሪዎች በ1988 የኢራንን የመንገደኞች አውሮፕላን መትተው 290 ሰዎችን ለፈጁት የባህር ጦር አዛዦች የጀግና ሜዳሊያ ሲሸልሙ፣ የኢራን ጄኔራሎች ዘንድሮ ለጥፋታቸው ቅጣት ለመቀበል ዝግጁ መሆናቸውን አረጋግጠዋል።
ከአሜሪካ ጋር እየተዋጋን ነበር። አሁንም ጦርነት ላይ ነን። የዚች ሀገር ወታደሮች ነን። ለዚች ሀገር ለመሰዋት ዝግጁ ነን። በፈጣሪ እምላለሁ፣ እዚያ አውሮፕላን ውስጥ ሁኜ አብሬ ተከስክሼ ብቃጠል እመርጥ ነበር።
የኢራን ጦር አዛዥ ጄኔራል ሆሴን ሳላሚ ከ1953 ጀምሮ ስር የሰደደው በ1979 የመንግስታት ጠብ የሆነው የዩናይትድ ስቴትስና የኢራን ፍጥጫ ከሊባኖስ እስከ የመን፣ ከኢራቅ እስከ ሶሪያ፣ ከኩርዶች እስከ ፍልስጤም ብዙ ሺህ ሰላማዊ ሰዎችን ፈጅቷል። ለአውሮፕላን መንገደኞችም ተርፏል። የአሜሪካ መሪዎችን የኢራን ኮንትራ ከሚባለው ቅሌት ዶሏል። ሁለቱ ሀገራት ከሌሎች ሀያላን ጋር በመሆን በ2015 ኢራን የኒኩሌር ቦምብ እንዳትሰራ የሚያግደውን ስምምነት ሲፈራረሙ የዘመናት ጠብ ቁርቁስ ተዘዋዋሪው ጦርነት ሽኩቻ የመወገዱ ተስፋ መስሎ ነበረ። ነጋዴው ፖለቲከኛ ዶናልድ ትራምፕ በ2017 ዋይት ሀውስን ሲቆጣጠሩ ግን ከ2012 ጀምሮ የተለፋበትን መገለባበጣቸው እንጂ ቀቢጸ ተስፋው። የቴህራን ዋሽንግተኖች ፉከራ ቀረርቶ መታኮስ መገዳደሉ አሁንም እንደቀጠለ ነው። የኢራን ዲሞክራሲያዊ ስርዓት በጅምር ከተቀጨ ከ1953 ወዲህ አሜሪካኖች ቪየትናምን፣ ግሪናዳን፣ ፓናማን፣ ኒካራጓን፣ ሊቢያን፣ ሌሎችንም ወረዋል ወይም ደብድበዋል። አሜሪካና ተባባሪዎቿ ሰርቢያን፣ ኢራቅን፣ አፍጋኒስታንን፣ ሶሪያን፣ የመንን አፍርሰዋል። ተረኛዋ ኢራን ትሆን ይሆን?